ወይዘሮ ጌጤ ደጀኔ ልጇ ሚኪያስ ደረጀ በሚያሳየው የተለየ ባህሪ ምክንያት ልጇን በቤት ውስጥ ይዛ ለመቀመጥ ግድ ብሏታል።
ሚኪያስ በፊት በጣም የመቅበዝበዝ ባህሪው የማይጨበጥ እና ትንሽ ከልጆች የተለየ ነው። ስራ የለኝም፣ በቃ እሱን ይዤ ነው የምቀመጠው። በር ዘግቼበት ነው ማለት ሲወጣ ልጆች ይመታብኛል፣ ከልጆች ጋር አይስማማም። በጣም በቃ የተለየ ባህሪ ነበረውና በዛ ምክንያት በር ዘግቼ ነበር የምቀመጠው። እንደው ቤት ውስጥ እንኳን ገበያ መሄድ ስፈልግ አንድ እጁን እኔ ይዤ አንድ እጁን ሌላ ሰው የሚይዝልኝን ነው የምፈልገው።
ለትምህርት የደረሰው ሚኪያስ እንደ ኩዮቹ ሁሉ ትምህርት ቤት ገብቶ እንዲማርላት በምታደርገው ጥረትም በብዙ መቸገሯን ታነሳለች።
የግል ትምህርት ቤት ላይ ሄጄ እንደዚህ እድሜው ሳይደርስ ማለት እንደዚህ አይነት ነገር ውስጥ እንደገባ ሳላውቅ ጸባዩ መስሎኝ የግል ላይ ሲሄድ አንቀበልም ነው ያለችኝ። ሊያውም አፉን ስላልፈታ ነው የነገርኳትና እንደዚህ ብር እንኳን ጨምሬ ምናምን ስል አይ እንደዚህ አይነት ነገር ለመቀበል አልተለመደም። መደበኛ ላይ ብዙ ችግር ደርሶብኝ ነበር። በቃ በየሰዓቱ እጠራለሁኝ እንዲያደረገ ምናምን ብዙ ነገር ነበረ፣ ብዙ ፈተናዎች ነበሩብኝ።
ሚኪያስ ልዩ ፍላጎት ያለው ልጅ መሆኑን ዘግይታ የተረዳችው ወይዘሮ ጌጤ በመደበኛ ትምህርት ቤቶች እንደ ኩዮቹ ትምህርት መቀበል ያልቻለው ልጇን ማስተማር የሚችሉ ትምህርት ቤቶች ስታማተርም በአቃቂ ቃሊቲ ክፍለ ከተማ የሚገኘው ሰላም ፍሬ አንደኛ ደረጃ ትምህርት ቤትን አግኝታለች። ይህ ደግሞ የወይዘሮ ጌጤን አዋዋል የቀየረ ሆኗል።
ሚኪያስ እዚህ በመግባቱ እኔ ስራ ብዬ እንደወጣ ነው የሆንኩት። በፊት ለቅሶ አልሄድም፣ ከሰው ጋር ማህበራዊ ኑሮ አላውቅም። እንደገና ደግሞ በቃ ምንም ነገር ነው የማላውቀው። ቤት ውስጥ ዘግቼበትም ለራሴ ዘግቼም ነው የምቀመጥ።
በሰላም ፍሬ አንደኛ ደረጃ ትምህርት ቤት ራሱን የቻለ ልዩ ፍላጎት ማዕከል ተከፍቶ ትምህርት መሰጠት የጀመረው በ2008 ዓ.ም ተማሪ ሚኪያስን ጨምሮ በሁለት ተማሪዎች ነው። ለልዩ ፍላጎት ማስተማሪያው መርጃ መሳሪያዎችን ለማሟላትና በመሰረተ ልማት ምቹ ለማድረግ ብዙ ጥረቶች ተደርገው አሁን ላይ ምቹ መማሪያ ክፍል ማድረግ መቻሉ ተጠቁሟል።
ከ2008 ጀምሮ እስካሁን ድረስ የልዩ ፍላጎት ተማሪዎችን እየተቀበልን ቁጥራቸውም ከጊዜ ወደ ጊዜ እየጨመረ አሁን 20 አካባቢ ደርሰዋል። ክፍላችን ውስጥ ከኦቲዝም ጋር አብረው የሚኖሩ፣ Down syndrome ችግር ያላቸው ልጆች በርካታ ልጆች፣ የእንቅስቃሴ ችግር፣ ዊልቸር የሚያስፈልጋቸው፣ በ walker የሚሄዱ ልጆች አሉ። ስድስት መምህራኖች አለን። ከስድስታችን ሶስቱ የመስማት ችግር ያለባቸው፣ ሶስት፣ አንድ በከፊል የማየት ችግር አሉ። በጣም ብዙ ፍላጎት ነው ያለው። ለምን በአቅራቢያ የለም። ትምህርት ቤቶች በቅርብ እንደዚህ የተደራጁ ብዙ የሉም።
መደበኛው class ላይ አንድ መምህር ለ30 ምናምን ተማሪ እንደሚያስተምረው blackboard ላይ በመጻፍ ብቻ ሳይሆን individual education plan ወይም IEP በመባል የሚታወቀውን የግለሰብ የትምህርት እንደየችሎታቸው ከ scratch ተነስተን እስከ አሉበት level ድረስ የምናደርሳቸው የልጆቹን ችሎታና አቅም በመጠቀም ነው የምናስተምራቸው። ያው የምንጠቀማቸው material በእጅ የሚዳሰሱ አሉን፣ እንዳያችሁት በአይን የሚታዩ አሉ፣ የሚነበቡ አሉን። እንደገና ደግሞ ቅርጻ ቅርጾች አሉን፣ መክተት አለ፣ ማስተካከል አለ፣ puzzle ኦች አሉ፣ የተለያዩ puzzle ኦች፣ እነዛን በቦታቸው መተካት አለ፣ ቁጥሮች አሉን፣ የተለያዩ ሂሳብን የተመለከተ ግብአቶች አሉን፣ አማርኛን፣ ሳይንስን የተመለከቱ ግብአቶች አሉ።
ትምህርት ቤቱ ልዩ ፍላጎት ያላቸው ልጆች በየጊዜው ለውጥ ማምጣት እንዲችሉ ጥረት እያደረገ እንደሚገኝ ተገልጿል።
የፈጠኑትን ብቻ አይደለም ይዘን የምንሄደው። ማንኪያ መያዝ የማይችሉ ልጆች አሉን። የእንቅስቃሴ ችግር ያለባቸው ልጆች አሉ። አሁን የእንቅስቃሴ ችግር ያለባቸው ልጆች ምን አደረግን? ከራፒድ የሚባል ድርጅት አለ እና ከእሱ ጋር ተነጋግረን ፊዚዮቴራፒ ስልጠና እንዲያገኙ፣ ስለዚህ ማክሰኞና ሐሙስ እየሄዱ የፊዚዮቴራፒ ስልጠና ያገኛሉ።
ሁለት ተማሪዎችን አንድ ላይ እዚህ ጋር ሳስተምር አንዱን ከአንዱ ጋር አይደለም ማወዳደረው፣ እራሱን ነው ማወዳደረው። ምክንያቱም ትላንትና መብላት ላይችል ይችል ይሆናል። ዛሬ ላይ ሲመጣ መብላት ከቻለ፣ በማንኪያ መጉረስ ከቻለ፣ በራሱ ውሃ መጠጣት ከቻለ፣ ፍላጎቱ መግለጽ ከቻለ ለእኔ ያ ለውጥ ነው። ሰው በየጊዜው በሚያሳዩቸው ለውጦች፣ በሚያደርጉት እንቅስቃሴዎች ለውጦቻቸውን በየጊዜው እናያለን።
ሚኪ ላይ ያየሁት ለውጥ መታዘዝን ነው። አሁን የመጀመሪያ ደረጃ እዚህ ትምህርት ቤት ከገባ በኋላ በፊት እኔም አላዘውም እሱም እሺ ብሎ ምንም የበላበትን ቁጭ አድርጎ ነው የሚወጣው። አሁን ላይ ግን ምንድነው መታዘዝ ነው።
ይታዘዛል።
በዚህ ሂደት በትምህርት ቤቱ እየተማረ የሚገኘው ተማሪ ሚኪያስ አሁን ላይ 18 ዓመቱ ሲሆን እስካሁን ሲወስዳቸው ከነበሩ ትምህርቶች ለየት ያለ ትምህርት መውሰድ የሚገባው ቢሆንም በትምህርት ቤቱ ባለው የአቅም ውስንነት ምክንያት ግን መውሰድ አልቻለም። ትምህርት ቤቱም የሙያ ትምህርቶች ላይ እጥረት እንዳለበት ይነገራል።
አሁን የኛ ትልቅ ችግር ብለን የምናነሳው ምንድን ነው? እንደ ልዩ ፍላጎት ትምህርት ክፍላችን ማቴሪያሎችን ማሟልተን ምናምን እዚህ ጋር ብንደርስም አሁን ደግሞ እድሜያቸው ከፍ እያለ ሲመጣ የሙያ ስራ መስራት ያለባቸው ልጆች አሁን እድሜያቸው እየደረሰ ያሉ ልጆች አሉ እና እሱን ማሳካት አልቻልንም እስካሁን። ግን አልተሳካልንም፣ አልሰራንም ብለን ቁጭ አላልንም። በራሳችን በእጃችን የሚሰሩ የተለያዩ ስራዎችን እንሰራለን እና ውጤታማም እየሆንን ነው።
በብዙ ትምህርት ቤቶች ልዩ ፍላጎት ላላቸው ተማሪዎች ተለይተው የተሰሩ ማዕከላት ባለመኖሩ ልዩ ፍላጎት ያላቸውን ተማሪዎች ተቀብለው የሚያስተምሩ ትምህርት ቤቶች ውስን መሆናቸው ይነገራል። ልዩ ፍላጎት ያላቸው ልጆች እንዲማሩ ለማድረግ ጅምር ጥረቶች ቢኖሩም አሁንም ቀሪ የቤት ስራዎች እንደሚጠበቁ ይነሳል።
በዚህ በልዩ ፍላጎት ዙሪያ ፖሊሲዎች ተቀርጸዋል፣ ይሰራሉ። አንዳንድ በወረቀት ደረጃ የሚሰሩ ስራዎች አሉ። እነሱ ሳይሆኑ ግን ለእነዚህ ልጆች አስፈላጊ የሚሆነው ተግባራዊ የሆነ መሬት ላይ የወረዱ ስራዎች ያስፈልጋሉ። የምናያቸው ህንፃዎች ላይ stair ኦች አሉ፣ የዊልቸር መወጣጫዎች አሉ። ከአካል ጋር የተገናኙ እነዚህ የሚረዱ አንዳንድ እንቅስቃሴዎች አሉ። ነገር ግን አሁንም ቢሆን የሚቀሩ ለእነዚህ ልጆች መሟላት ያለባቸው ግብአቶች አሉ። በክፍልም ሊሆን ይችላል። ለነዛ ልጆች ክፍል ውስጥ በሚገቡበት ጊዜ ለትምህርት እንዲነሳሱና ትምህርታቸውን በአግባቡ እንዲማሩ ለእነሱንም ለማስተማር የሚሆኑ ማቴሪያሎች ትምህርት ቤቶች አሟልተው መጠበቅ አለባቸው።
ልጆች ወደ ትምህርት ቤት መምጣት አለባቸው። ትምህርት ቤቶች መከፈት አለባቸው። ቤት ውስጥ ተቆልፎባቸው ቋንቋቸው ያልዳበረ ልጆች ከጓደኛቻቸው ጋር ሲውሉ ቋንቋቸው ይዳብራል። ስለዚህ የልዩ ፍላጎት ትምህርት መሻሻል፣ ትኩረት ማግኘት፣ መከፈት አለበት።